ጠቅላይ ሚኒስትራችን ዶክተር አብይ በሰላማዊ መንገድ ክረምት እንደመሆኑ ገበሬዎች ወደ እርሻ ይመለሱ በሚል ጦርነቱ ይቅር ብለው አቁመው በነበሩበት ጊዜ ለ27 ዓመት ሙሉ ሲያሸብር የነበረው የጁንታ አባላት እንደገና አሸፈረኝ ብለው ብጥብጥ በማስነሳታቸው እንደ ማንም ዜጋ በጣም የሚያሳፍረው፣ ምክንያቱም እነሱ ቢዝነሳቸውን ነው የሚሰሩት፣ እዛ የሚጎዱ ወንድም እህቶች አሉን እና ይሄ በጣም የሚያሳፍረው።
በሀገር መከላከያ ሰራዊት ብቻ ሳይሆን ብዙ ዜጎቻችን ላይ ግፍ የደረሰበት ሁኔታ ነው ያለው። አሁን ደግሞ ሰሞኑን እየታየና እየተሰማ ያለው ነገር በተለይ በተለይ በአማራው ሕዝብ ላይ የመዝመት ሁኔታዎች አዝማሚያ ነው ያሉት። እኔ በሚዲያ እንደተከታተልኩት ከሆነ በአማራ ሕዝብ ላይ የምናወራርደው ሂሳብ አለ ነው የሚባለው። ስለዚህ የነሱ አስተሳሰብ፣ የነሱ አመለካከት ሕዝብን ከሕዝብ ለማጋጨት፣ ከዛም አልፎ ተርፎ የአማራን ሕዝብ የበለጠ ለማጥፋትም ሆነ የበለጠ ግፍ ለማድረስም ሆነ ሆን ብሎ የተነሱበትና በሙሉ ልብ እየተንቀሳቀሱ ያሉበት ሁኔታ ነው ያለው።
አሁን መንግስት እንደ መንግስት ሆኖ እነኚህን ደግሞ ሀገር እናፈርሳለን ሙሉት ውሸት ነው፣ አላምንም። በግለሰብ የሚፈረስ አገር አይደለም። ኢትዮጵያም ብዙ አመታት ማለት ለ27 ዓመት በፊት አይደለም መኖር የጀመረ፣ ከዚህም በፊት ብዙ አመት ኑሮታል ኢትዮጵያ እንደ ሀገር ሆኖ። ስለዚህ ሉዓላዊነቱን እያከበረ እስካለ ድረስ ማንም ሰው ሀገር አፈርሳለሁ ብሎ በበኩልን አልቀበልም።